ጤና ይስጥልኝ፣ እንደምን አላችሁ ተመልካቾቻችን። የዛሬ እንግዳችን የአንድ ክለብ ሰብ ለመሆን በቀረበ መታመን በአንድ ክለብ ለረጅም ዓመታት ተጫውቷል። በማሰልጠኑ በወጣትነት እድሜው ትልልቅ ክለቦችን አሰልጥኗል። ከምን የመነጨ ነው? የእግር ኳስ ጅማሮውንና በአጠቃላይ የሀገራችን እግር ኳስ አሁን ያለበትን ሁኔታ በተመለከተ ጠቅለል ያሉ ብዙ ሀሳቦችን እናነሳለን። በቆይታችን አብራችሁን እንድትሆኑ እንጋብዛለን። መልካም ቆይታ። ኮች እንኳን ደህና መጣ።
እንኳን ደህና ቆየኝ።
እንግዲህ ቀለል ካለው ጨዋታ እንጀምርና እያከበርነው እንሄዳለን ቃለ መጠይቃችንን። የአዲስ አበባ ልጅ ነህ። ልጅነትህና እግር ኳስ እንዴት ተጀመሩ? መቼም ካዋዋል ነው የሚጀምረው እግር ኳስ ብዬ ነው።
ያው እንግዲህ ጃልሜዳ ኮሪያ ሰፈር ነው የተወለድኩት። አካባቢያችን እንግዲህ ትልቁ ጃልሜዳ አለ። እዛ ከመዋል እንደ ማንኛውም ኢትዮጵያዊ ድሮ ላስቲክ ኳስ፣ ጨርቅ ኳስ በምንለው ነው ኳስ የጀመርነው። ኳስ ተጫዋች እንደሆን ጃልሜዳ መወለዴ አስተዋጽኦ አድርጓል ብዬ አስባለሁ።
ከእናንተ በኋላ በአዲስ አበባ ትልልቅ ተጫዋቾችን እያየን አይደለም። ምናልባት በጥራት ካነጻጸርናቸው ብዙ የተራራቀ ነው። የሉም ለማለት አይደለም። አሁንም የሚወጡ ተጫዋቾች አሉ። ግን በጥራት ደረጃ በእናንተ ዘመን ሀገርን እስከ መወከል የደረሱ በጣም ትልልቅ ጥራት ያላቸው ተጫዋቾች ይወጡ ነበር። ምን ይሆን ምክንያቱ?
እንግዲህ ያው በእኔ እምነት ህጻናት ልጆች ሜዳ ሲውሉ ኳስ ተጫዋች የመሆን እድላቸው ሰፊ ነው። አሁን በቅርብ ዓመታት ይሻላል እንጂ አዲስ አበባ ያሉ ሜዳዎች በጣም እየጠፉ ነው። በጣም ብዙ ተጫዋቾች ከአዲስ አበባ ይወጡ ነበር። በጣም ትልልቅ ተጫዋቾች ከየሰፈሩ በራሱ የነበረው ውድድሮች የትምህርት ቤት የቀበሌ ውድድሮች አሁን እየከሰሙ ነው። እንደምታውቀው ደግሞ ሜዳዎችም በጣም በጥራትም በብዛትም እያነሱ ነው ከተማችን ውስጥና ካለ ሜዳ ተጫዋቾችን ማግኘት ከባድ ነው ብዬ አስባለሁ እና ያ ይመስለኛል ምክንያቱ።
እንግዲህ ቀጥታ ወደ ጊዮርጊስ ቤት እንግባ እስኪ። የተጫዋችነት ዘመንህ የሚጀምረው በጊዮርጊስ ነው። ከታች ጀምሮ እስከ ላይ ድረስ በጣም አስደናቂ ዓመታትን በጊዮርጊስ አሳልፋል። የሚያስደስቱ ዓመታትን። ግን እኔ ከመጥፎ ትዝታ ልጀምር ነው በጊዮርጊስ ቤት፣ ምክንያቱም ጥሩ ትዝታዎች ብዙ ስለሆኑ እነሱን መምረጥ ስለሚቸግር ብዬ ነው። የኢትዮጵያ ፕሪሚየር ሊግ ተሳታፊ በነበራችሁበት ዓመት ላይ ከባድ ጊዜ ነበር አይደለ? ለጊዮርጊስ እና ለመላው ለተጫዋቾቹ ምን ነበር ያን የነበረው? እስኪ ትዝታውን አንሳው።
እንግዲህ ያው 89 ዓመተ ምህረት ያው 90 ዓመተ ምህረት የኢትዮጵያ ፕሪሚየር ሊግ ተብሎ የተጀመረበት ነው። 89 ዓመተ ምህረት ጊዮርጊስ ውጤቱ ጥሩ አልነበረም። ያው የተለያዩ ምክንያቶች ማቅረብ ይቻላል። በዋነኝነት ግን ጣሊያን ወደ የኢትዮጵያ ብሔራዊ ቡድን ሞሮኮ ላይ ላለበት ጨዋታ የኢትዮጵያ ቡድን ትራንዚት ላይ ማረፉ አምስት ተጫዋቾችን ጊዮርጊስ እንዲያጣ አድርጎታልና ያ አንዱ ለቡድኑ ውጤት ዝቅ ማለት ምክንያት ነው። ከዛ ያው እንደሚታወቀው ውድድሮች፣ ህጎች አመቱ መጀመሪያ ነው ለክለቦች የሚበተኑት፣ የታወቀ ነው። ተወያይተውበት በዚህ መንገድ የዘንድሮ ውድድር ይካሄዳል የሚል ነው። በዛ አመት ግን ጊዮርጊስ አምስተኛ ነው፣ አራተኛ አምስተኛ ነው የወጣው። አመቱ መጀመሪያ ላይ ባልወጣ ህግ ጊዮርጊስ ወደ ታችኛው ዲቪዚዮን ማለት በሚቀጥለው አመት የኢትዮጵያ ፕሪሚየር ሊግ ስለሚደረግ በአዲስ አበባ ሊግ ውስጥ እንዲቆይ ተደርጓል። ፍትሐዊ አልነበረም። ያ ለክለቡም ለተጫዋቾቹም ለደጋፊዎችም በጣም አስደንጋጭ ከባድ ጊዜ ነበር። 1990 ዓመተ ምህረት በአዲስ አበባ ከፍተኛ ዲቪዚዮን ነው ጊዮርጊስ የተጫወተው። እንግዲህ በዛን አመት ነው ወደ 1991 ዓመተ ምህረት ወደ ፕሪሚየር ሊግ የተመለሰው። ይሄ በጣም አስቸጋሪና ፈታኝ ጊዜ ነበር። በጣም ብዙዎቹን ያነጋገረ ያጨቃጨቀ፣ ጊዮርጊስም ምናልባት በታሪኩ በጣም ከተበደለባቸው አመታት አንዱ ነው።
መቼም ከባድ ነው ብዬ አስባለሁ። ሀገርን ለማገልገል ነው የሄዳችሁት። ነገር ግን በክለባችሁ ላይ የሆነው ነገር ልብ የሚሰብር ነገር ነው። በአዲስ በሚጀመረው የኢትዮጵያ ፕሪሚየር ሊግ እንደምትሳተፉ ነበር የምታስቡት፣ ያልሆነም እና እንደ ትልቅ ተጫዋች በወቅቱ ትልልቅ ክለቦች ይፈልጉ ነበር። በ1990 የኢትዮጵያ ፕሪሚየር ሊግ ሲመሰረት ወይም ሲጀመር፣ በአዲስ መልክ ሲጀመር አንተ በሊግ ውስጥ የመጫወት እድል ካላቸው ተጫዋቾች መካከል አንዱ ነበርክ። ከጊዮርጊስ ጋር ሳይሆን ሌሎች ክለቦች በሚያቀርቡልህ ጥያቄ የአብዛኞቹን ክለቦች ጥያቄ ውድቅ አድርገህ በ1990 በፕሪሚየር ሊግ ከመጫወት ይልቅ ከጊዮርጊስ ጋር በጃን ሜዳ መጫወትን እመርጣለሁ ብለህ ጸናህ። ምን ነበር ምክንያቱ? በአእምሮ ውስጥ ይመላለስ የነበረው ነገር ምን ነበር? ሌሎች ክለቦች ጥያቄውን ሲያቀርቡልህ?
ያ ነው ምልህ፣ በራሱ ጊዮርጊስ ወደ ታችኛው ዲቪዚዮን ይውረድ እንጂ ጊዮርጊስ በወቅቱ በእኛ እምነት ማለት ነው ደረጃው አልወረደም ብለን ነው የምናስበው። እሱም ብቻ አይደለም፣ ጊዮርጊስ እንደማደጋችን ጊዮርጊስን መልሶ ያገኘነው ቦታ የመመለስ ታሪካዊ ኃላፊነት የኛ ነው። ልክ ነህ። አንዳንድ ክለቦች ሞክረዋል ከጊዮርጊስ ተጫዋቾች ለመውሰድ። ያ ግን በብዙዎቻችን ተጫዋቾች ዘንድ ተቀባይነት አላገኘም። ለምን? ጊዮርጊስ በራሱ ቅድም እንዳልኩ በጣም ትልቅ ቡድን ነው፣ ታሪካዊ ቡድን ነው። የጊዮርጊስን ማሊያ መልበስ ኩራት ነው። ስለዚህ ያንን ቡድን ለቆ ወደ ሌላ ክለብ ለመሄድ ያሰበ ተጫዋች ነበረ ብዬ አላስብም። በዛውም ደግሞ እግር ኳስ አንዳንድ ጊዜ ሁሉ ጊዜ በተመቻቸልህ ውስጥ ሆነ መጫወት ብቻ ደስታ ላይሰጥ ይችላል። ትንሽ challenge ሲኖረውም አሪፍ ነው። 1990 በአዲስ አበባ ከፍተኛ ዲቪዚዮን ተወዳድረናል። ጨዋታዎችን ሳንሸነፍ አንደኛ ሆነን ወደ ፕሪሚየር ሊጉ የተመለስነው በ91 ዓመተ ምህረት። ደስም የሚል ጊዜ አለው፣ መጥፎም ጊዜ አሳልፈናል። ግን ሁላችንም በሚል መልኩ ጊዮርጊስን ወደ ቦታው የመመለስ ታሪካዊ ኃላፊነት የኛ ስለነበረ አንተ የጠየከኝን ጥያቄ በአእምሯችን አልነበረም።
እንግዲህ በ1992 ለተከታታይ ጊዜ ይመስለኛል የሊጉ ሻምፒዮን ሆናችኋል። ፈታኝ ዓመት ወይም ደግሞ ፈታኝ ቅጽበቶች ነበሩት ጊዮርጊስ ያንን ዋንጫ ሲያነሳ የሚል መረጃ ደረሰኝ እና ለጊዮርጊስ የዋንጫ ድል አስተዋጽኦ ከነበራቸው ተጫዋቾች መካከል አንደኛው ፋሲል ነው አሉኝ። የጊዮርጊስ ፍቅሩ እንዲህ ቀደም ሲል እንዳነሳ ነው ከክለቦች የሚቀርቡ የዝውውር ጥያቄዎችን ውድቅ ማድረግ ብቻ ሳይሆን እየደማ እስከ መጫወት ነው አሉ። በ92 ከአሰልጣኝህ ጋር የተጣላህበት moment ነበረ። ተፈንክተህ የታሰርክበት ፋሻ በደም ርሶ አሰልጣኝህ ውጣ አልወጣም ግብ ግብ ነበር። እንዴት ነበር እስኩ?
ያው በ91 ዓመተ ምህረት እንደመጣን በመጀመሪያው ዓመት ሊጉን መውሰድ ችለናል። በ92 ዓመተ ምህረትም የሊጉ ሻምፒዮን ሆነናል በተከታታይ። ያ የሚያመለክተው ጊዮርጊስ የበፊቱን ደረጃውን ጠብቆ ወደ ሊጉ እንደመጣ ነው። ያ ያልከው ጊዜ ያው ከኢትዮጵያ መድን ድርጅት ጋር ስንጫወት ጭንቅላቴ ላይ የመፈንከት አደጋ ገጠመኝና ያው መቀጠል ፈለግኩ ጨዋታውን። ቡድናችን እየተመራ ስለነበረ ጊዮርጊስ ማሸነፍ ስለነበረበት መውጣት አልፈለግኩም ይመስለኛል። ወደ 83ኛው ደቂቃ አካባቢ ነው ተቀይሬ ከሜዳ የወጣሁት። ግን ለአሰልጣኝ መውጣት እንደማልፈልግም ጨዋታውን መጨረስ እንደምፈልገው ነግሬዋለሁ። ግን ያው ከሚቀጥሉት ተከታታይ ወሳኝ ጨዋታዎች ስላሉን የበለጠ ለዛ ራሴን ማዘጋጀት እንዳለብኝ ወስኖ የራሱን ውሳኔ ወስኖ ተቀይሬያለሁ። ግን ጨዋታ ውስጥ ብኖር ከጓደኞቼ ጋር ብጨርስ ደስ ይለኝ ነበር።
የተጸጸትክ ነው የወጣው?
እግር ኳስ ያው ትንሽ ስሜታዊ ያደርጋል። እግር ኳስ የሞራል እና የስሜት ጉዳይ አለበት እና አንዳንድ ጊዜ ሜዳ ላይ ያላሰብከው ነገር ይገጥማል እና emotional ሊያደርግ ይችላል እና አንዱ እግር ኳስን እንዲወደድ ከሚያደርጉት አንዱ ነገሮች ስሜታዊ ማድረጉ ነው።
ያንተና የቅዱስ ጊዮርጊስ የእግር ኳስ ተጫዋችነት ታሪክ ረጅም ነው፣ ግን በ1995 ፍጻሜውን አገኘ። ሁሉም ነገር እንደ ድንገት የሆነ ይመስለኛል። የአሰልጣኝ ለውጥ መጣ፣ ከቡድን ውስጥ ተጫዋቾች ተቀነሱ። ግን ከጊዮርጊስ ተቀንሰህም ልብህ ጊዮርጊስ ጋር ነው የሚሉ ሰዎች አሉ እና ያንንም የሚያረጋግጡ ድርጊቶች ስላሉ ነው በአንተ በኩል። በ95 ትልቅ የደርቢ ጨዋታ ላይ የጊዮርጊስን ዋንጫ ማንሳት የሚወስን ጨዋታ ነው እና አዲስ አበባ ስቴዲየም ጊዮርጊስ በጨዋታው በጣም ተቸገረ። 0-0 በሆናቸው ውጤት አንተ ትሪቡን ላይ ኳሱን እያየህ ነበር። በኋላ ላይ ጊዮርጊስ እንዲህ ሲሆን ማየት አልፈልግም በሚል ጥለህ እየወጣህ ሳለ ግብ አስቆጠረ ጊዮርጊስ አይደል? ምን ነበር የሚሰማህ እንዲያው በቡድን ውስጥ ባልነበርክበት ጊዜ እንኳን?
ከጊዮርጊስ የወጣሁት ተቀንሼ አይደለም፣ በነገራችን ላይ በራሴ ፍላጎት ነው። በወቅቱ ከነበረው አሰልጣኝ ጋር መግባባት ስላልቻልኩ በአንዳንድ ነገሮች ተግባብተን አንድ ላይ መቀጠል ስላልቻልን በራሴ ምክንያት ነው ለቅቄ የወጣሁት። ለምን አንዳንድ ጊዜ ትክክለኛ ባልሆነ መንገድ መዳኘት ትክክል ነው ብዬ ስላላሰብኩ፣ በዛ ወቅት ደግሞ በትክክለኛው መንገድ እየተዳኘው ነው ብዬ ስላላሰብኩኝ ጊዮርጊስን መልቀቅ መርጫለሁ። በእርግጥ እንዳልከው በመጨረሻው ጨዋታ ጊዮርጊስ በወሳኙ ሰዓት ስቴዲየም ነበርኩ። ያው እግር ኳስ ስቴዲየም ገብተህ ጨዋታ ስታይ ለምትወደው ቡድን ማድላት ተፈጥሯዊ ነው እና በዛን አመት ያው ጊዮርጊስ ደጋፊ እንደ ታሪክ የሚያነሳው አመት ነው። ለምን በመጨረሻዎቹ የሽርፍራፊ ሰዓት ደቂቃዎች ነው ዋንጫ የወሰደውና ያው ያደግክበት እንደተወለድክ የምትቆጥርበት ቦታ ሁልጊዜ ከፍ ብሎ ታይ ደስታ ነው እና ቅድም ነገር ያለው እግር ኳስ emotional ያደርጋል እና የዛ አካል ነው።
አካል ነው። እሺ፣ ወደ መቻል እንምጣ። እንግዲህ ከቅዱስ ጊዮርጊስ ጋር ከተለያየ በኋላ ወደ መቻል መጥተህ የጥሎ ማለፍ ዋንጫ አንስታችኋል ከመቻል ጋር። ግን እኔ ትልቁ ማንሳት የምፈልገው ጥያቄ በጣም የምትወደው ክለብ ነው ቅዱስ ጊዮርጊስ ከልጅነት ጀምሮ። ስለዚህ ከቡድኑ አሁን በአሰልጣኝ ጋር ባለ ያለመግባባት ምክንያት ከወጣ በኋላ እንዴት እነሱስ ደፍረው፣ ተቀናቃኝ ናቸው መቻልና ቅዱስ ጊዮርጊስ ከጥንትም ጀምሮ፣ በወቅቱም ተፎካካሪነታቸው ከፍ ያለ ነው። እንዴት ደፍረው ጠየቁ? አንተስ ጥያቄውን ለመቀበል?
ከጊዮርጊስ ቀጥታ ወደ መቻል አልሄድኩም። ከዛ በፊት መድን፣ የኢትዮጵያ መድን 2 ዓመት ቆይቻለሁ። ከመድን ነው ወደ መቻል
የሄድከው?
የሄድኩት እና እንደውም ብዙ ሰዎች ወደዛ መሄዴን ወደውታል። ለምን መቻል በጣም ታሪካዊና ትልቅ ቡድን ነው። በዛ ዘመን ወይም ደግሞ ከዛ ዘመን በፊት ባሉት አመታቶች ከጊዮርጊስ ጋር በአንድ ደረጃ የሚፎካከር በጣም አሁንም የሊግ ሻምፒዮኖችን ብትቆጥር ምናልባት ከጊዮርጊስ ቀጥሎ ብዙ ዋንጫ የወሰደ ቡድን
የሚመጣው መቻል ነው።
እና ያው ትፈልጋለህ። በወቅቱ አሰልጣኝ አስራት ኃይሌ ስለነበር እሱ ጥሪ ስላቀረበልኝ ወደዛ ሄጃለሁ። ከአስራት ጋር ድጋሚ ለመስራት ስለፈለግኩኝ ጥሩ ጊዜ ማሳልፈናል። እንዳልከው የኢትዮጵያ ጥሎ ማለፍ ሻምፒዮንም ሆነናል።
እንግዲህ የምንድነው የአሸናፊነት ሽግግር ነው ያደረግከው ማለት ነው። ከትልቁ አሸናፊ ወደ ተከታዩ አሸናፊ ነው የተዛወርከው። ግን በእነዚህ ዓመታት በሙሉ የብሔራዊ ቡድን ቆይታዎች ደግሞ አሉ፣ የማይረሱ ዓመታት። ለምሳሌ ቅድም ያነሳ ነው በብሔራዊ ቡድን የነበረው ውዝግብ እስከ ጊዮርጊስን እስከ መውረድ ያደረሰው ማለት ነው። እንዲያው እሱን ጨምሮ በብሔራዊ ቡድን ማትረሳቸው ትዝታዎች ብዙ አሉ ብዬ አስባለሁኝ እና ጥቂቶችን እስኪ እናንሳቸው።
እንግዲህ ያው በዛ ዘመን ተጫዋቾች ይጠፋሉ። ያው ሁሉም እንደሚረዳው አገርን ከመጥላት ጋር አያያዝም። በዛን ወቅት ከነበረው ኢኮኖሚ፣ ተጫዋቾች ከሚያገኙት ደሞዝ አንጻር ሕይወታቸውን ለመቀየር፣ ቤተሰባቸውን ለማሻሻል በጨዋታ ሄደው ውጭ መቅረት አንዱ አማራጭ ተደርጎ ይወሰድ ነበርና በጣም ብዙ ተጫዋቾች፣ በጣም ትልልቅ ስም ያላቸው ተጫዋቾች ከኢትዮጵያ ውጭ ወጥተው ቀርተዋል እና በዛ ዘመን የአንዱ የእግር ኳስ አካል ነበር።
መገለጫው
ከዛ ውጪ ያው ከታዳጊ እስከ ዋናው ብሔራዊ ቡድን ድረስ አገሬን በምችለው ለማገልገል ሞክሬያለሁ። ከሁሉም ማልረሳው የኢትዮጵያ ቡድን፣ የኢትዮጵያ ወጣት ቡድን under 20 ግብጽ ላይ 5-0 ተሸንፎ አዲስ አበባ መጥቶ ደግሞ 5-0 ያሸንፍና በፔናልቲ ተሸንፈን የወጣንበት ሁልጊዜ ከአይምሮ አያጠፋም።
በሱ ጨዋታ ላይ ነው ብዙዎች ተስፋ ቆርጦ አንተ ስታሰለጥን ነበር አሉ እንደ አሰልጣኝ act እያደረግ።
ልክ ነው። 5-0 ስለተሸነፈን ብዙ ሰው ያው የሚሰጥ ግምት አለ አይደለ? ጨዋታው እንደተጠናቀቀ ብዙ ሰው ያስብ ነበር። ግን በወቅቱ የቴክኒክ አማካሪ ጀርመናዊ ሚስተር ፊሸር የሚባል የኢትዮጵያ እግር ኳስ ቴክኒክ አማካሪ ከጀርመን ነበር እና ወደ ጨዋታ ወደ ስቴዲየም ከመሄዳችን በፊት አሰልጣኝ ንጉሴ ገብሬና አሰልጣኝ አስመላሽ ነበሩ አሰልጣኞቻችን። እና ምን አለ፣ አሰልጣኞቻችን አሰላለፉን ምኑን ምኑን እንዴት እንደምንጫወት ገለጻ ካደረጉ በኋላ መጨረሻ ላይ "Coach፣ ንጉሴን ፔናልቲ መቺዎችን አዘጋጀ። ይህ ቡድን 5-0 ያሸንፋል። ያ ነው ሜዳ ላይ። እና መጀመሪያው 15 20 ደቂቃ ያው እኛም በዛ ተጽዕኖ ውስጥ ነበርንና ከዛ በኋላ ግን ጎሎች እያገባን መምጣት ስንጀምር ተመልካችን መምጣት ጀመረ ስቴዲየም። እንደማስበው ወደ መጨረሻ ላይ በጣም ብዙ ህዝብ ስቴዲየም ውስጥ ነበር። ግን ያው ያንን ጨዋታ በማሸነፋችን ወይም ደግሞ አምስት በማግባታችን በጣም ተደስተን ሁሉም ሰው ደስ ብሎት ስለነበረ ፔናልቲውን በጣም focus አድርገን መምታት አልቻልንም። ፔናልቲውም ላይ ቀድሞ የሳቱት እነሱ ነው፣ እድል አግኝተናል። እኛ ግን ያንን መጠቀም አልቻልንም እና ያንን focus ማጣታችን ወደሚቀጥለው ዙር እንዳንሄድ አድርጓል። ደስ የሚል ጊዜ ነበር። በጣም በእግር ኳስ ህይወቴ ከማስታውሳቸው ጊዜ አንዱ እሱ ነው።
90 ደቂቃ ብቻ አይደለም፣ ብዙ ታሪክ አለ በውስጡ።
ብዙ አሉ፣ ብዙ ታሪክ አለው። ብዙ የምታነሳቸው ታሪኮች አሉ። ከዛ በኋላ እንደውም አሰልጣኙ አገሩ ሲገባ ወዲያው ነው የተባረረው በኢትዮጵያ ቡድን በመሸነፉና ያው እግር ኳስን ስታስብ አብረው የሚቀሩ እንደዚህ አይነት ታሪኮች ናቸው።
በተለይ ለግብጽ መቼም ሁሌም እንደምናነሳው ነው። በኢትዮጵያ ከተሸነፉ በኋላ አሰልጣኝ ይቀይራሉ።
ምንም ጥያቄ የለውም። አሁን የቅርቡም ትዝታችን ነው።
የቅርቡ
በሁሉም ነገር dominate አድርጎ የኢትዮጵያ ቡድን አሸንፏቸዋል። አሰልጣኙን አባረዋል። በሚኒስትር ደረጃ ሁሉ መነጋገሪያ የሆነ ነው እና ያው ያለመቀበል ነው፣ ሁልጊዜ የበላይ ነን ብለው ስለሚያስቡ በተለይ በእኛ መሸነፍ ሞታቸው ይመስለኛል።
እንዲህ እንግዲህ በምንድን ነው ከጥንት ጀምሮ ባለው ታሪክ ውስጥ ደግሞ አንተ አለህ፣ አሰልጣኞቻቸውን አስባራል ማለት ነው በተደጋጋሚ። ይሄኛው ትውልድ ውስጥም ስላለህ ብዬ ነው። ምክንያቱም ከአንተ ቡድን የሄዱ ተጫዋቾችም በብሔራዊ ቡድን ውስጥ ስላገለገሉ። እንግዲህ ወደ አሰልጣኝነቱ እንምጣ እስኪ። የተጫዋችነት ህይወቱን እዚህ ጋር እንግታውና በአንድ ወቅት በሰጠኸው ቃለ መጠይቅ አሰልጣኝ መሆን አልፈልግም ነበረ የሚል ንግግር ስታደርግ ሰማሁኝ እና የመጨረሻው የእግር ኳስ ተጫዋችነት ዘመንህ ላይ አእምሮ ውስጥ የሚመላለሰው ፋሲል ምን ይሆናል የሚል ነበረ። ይህንን እሆናለሁ ብለህ ደጋግመህ የምታስበው ለራስ የምትነግረው ሙያስ ምን ነበር?
እንግዲህ ያው በወቅቱ ወጣትነቱም ስላለ ይህን አታስበውም፣ ግን ወደ ቢዝነስ የምገባ ይመስለኝ ነበረ። ግን በእግር ኳስ ሕይወቴ ውስጥ የነበረኝን ተጽዕኖ በሜዳ ላይ፣ ከክለቦች ጋር ያሳለፍኩትን ሕይወት፣ ከአሰልጣኞች ጋር ያለኝን ግንኙነት ወይም ደግሞ የኔን የእግር ኳስ መረዳት የተረዱ ሰዎች ወደ አሰልጣኝነት ገፍተውኛል። የጊዮርጊስ ደጋፊዎች ናቸው። እንግዲህ አሰልጣኝነቴን በጊዮርጊስ ወጣት ቡድን ነው የጀመርኩትና ያው እግር ኳስ የምትወደው ማለት ህይወትን ከመምራት ውጪ፣ በዛ ተጠቃሚ ከመሆን ውጪ እግር ኳስ አንዳንድ ሰዎችን በጣም entertain ያዝናናል። ለአንዳንድ ሰዎች ደግሞ ቡድኖቻቸው ሲሸነፉ የህይወታቸው አካል ነው። እንደኔ ደግሞ በእግር ኳስ ውስጥ ለኖረ ሰው ከመዝናናትም በእግር ኳስ ከመደሰትም አልፎ ህይወቱ ሆኗልና የእግር ኳስ የአሰልጣኝነት ህይወት መጀመሪያ እሱ ነው።
ልዩ ምልከታ ነው ለእኔ። ቀደም ሲል ስናወራ ነበር ስቱዲዮም ከመግባታችን በፊት እግር ኳስ መዝናኛ ነው በሚለው ሀሳብ አልስማማም ስትለኝ ነበር። ከመዝናኛም በላይ ነው፣ ምክንያቱም የብዙዎች ህይወት ውስጥ ስለገባ እያልከኝ እያስረዳኸኝ ነበርና በጣም ደስ የሚል አረዳድ ይመስለኛል። ብዙዎቻችን የማናስተውለው
አይ እግር ኳስ መዝናኛ ብቻ ነው በሚለው ሀሳብ አልስማማም። እንዳልኩ ነው። በጣም ለምሳሌ ደጋፊዎችን ብታይ በጣም ተናደው ቡድናቸው ሲሸነፍ በጣም ተናደው ከቁጥጥር ውጭ ሆነው ስቴዲየም ውስጥ እያየን እግር ኳስ ለረብሻ ምክንያት እየሆነ፣ ለአንዳንድ አገሮች እግር ኳስ ምልክት ነው። አንዳንድ ሰዎች እግር ኳስን ህይወታቸው አድርገው ይዘውታል። ቅዳሜ በመጣ የሚሉ ሰዎች አሉ እግር ኳስን ለማየት። በዛ ውስጥ ደግሞ በዛ ሙያ ውስጥ ደግሞ success አድርገው ህይወታቸውን፣ ቤተሰባቸውን፣ አገራቸውን የቀየሩ ሰዎች አሉና እግር ኳስ መዝናኛ ነው ብቻ ብዬ ለማለት ያስቸግረኛል። ብዙ ነው። በእግር ኳስ በጣም ብዙ ነገር ይገለጻል። ለዚህ ነው ደጋፊዎች እኮ ስቴዲየሙ ሲያለቅሱ የምናየው፣ ተጫዋቾች ተሸንፈው ሲያጡ በጣም emotional የሚሆኑት ከእግር ኳስ በላይ ስለሆነ ነው።
እውነት ነው፣ እስማማለሁ እኔ ከመዝናኛ በላይ እንደ የማሰልጠን ጊዜ አጭር ነው፣ እንዲያው ረጅም ብለን የምናነሳው አይደለም።
ከመዝናኛ በላይ ስለሆነ ነው።
በአሰልጣኝነት እያሳለፍክ ያለው ጊዜ ግን አብዛኛው ጊዜ በምክትል አሰልጣኝነት ነው በጊዮርጊስ የቆየኸው።
አሁን በዋና አሰልጣኝነት ከመራ በኋላ አንድ ሶስት ክለቦች ናቸው ያሰለጠንካቸው። ግን ወደ ማሰልጠን ከመግባት አስቀድሞም አንድ የጊዮርጊስ ልሳን ላይ እንዲያው ስላንተ ሳስስ ስለ coach አስራት ስላንተ የሰጠውን ሰማሁኝ እና በአንድ ወቅት በሰጠው ቃለ መጠይቅ ላይ እኔ ያሰለጠንኳቸው ብዙ ልጆች ጥሩ የማሰልጠን ክህሎት አላቸው አብዛኛዎቹ፣ ግን በትክክል እኔን የሚመስለኝ እና እኔን የሚተካኝ ብዬ የማስበው ፋሲል ነው የሚል ንግግር ሲያደርግ ሰማሁና ሰምተዋል? እሱ
ያው እንግዲህ በእግር ኳስ ሕይወቴ ብዙውን ጊዜ ከአስራት ጋር ነው የቆየ ነው። ያው ከወጣት ቡድንም ያሳደገኝ እሱ ነው። እንግዲህ ያ ማለት ከ high school እንደወጣው ጊዮርጊስ ስገባ ወጣት ቡድን ገብቼ ወደ ዋናው ቡድን ስገባ እሱን ነው ያገኘሁት እና ያው እንግዲህ ከእሱ ጋር ብዙ ከመቆየታችን አንጻር ስለ ሁሉም ሰው የራሱ ምልከታ ይኖረዋል እና አስራት በጣም ወደው በጣም የማከብረው፣ በዚህ አጋጣሚ ህመም ላይ ነው። እግዚአብሔር ጤናውን ሰጥቶ ቆሞ እንድናየው እንጸልያለን። ግን እሱን ከሚያህል ባለሙያ እንደዚህ አይነት አስተያየት ሲሰጥ መስማት ያው እንትን መንፈስን ያሞቅል፣ ደስታ ይፈጥራል። ግን ያው እንግዲህ ከእሱ ጋር በነበርኩበት ጊዜ ምናልባት በጣም senior ተጫዋቾች እየሆኑ ነው እያሉ ነው ካፒቴን ያደረገኝ። እንግዲህ እኔ ላይ ያየው ነገር ነበረ ማለት ነው።
አስራት ከሚታወቅባቸው ነገሮች መካከል አንደኛው ተጫዋቾችን ያላቸውን አቅም በሙሉ አውጥተው እንዲጠቀሙ ያደርጋል። ዲሲፕሊን ላይ ያለው እምነትም በጣም ከፍ ያለ ነው እና አሁንም ፋሲል በዛ መንገድ ያምናል፣ በዚያ መንገድ ይሄዳል የሚሉ አስተያየቶች አሉ እና እንዲያው አንተ እሱን ለመምሰል ሳታውቀውም ቢሆን እንዲያው በደመ ነፍስ አንዳንዴ ነገሮች ይሆናሉና ታስባለህ፣ እንደዛ ታደርጋለህ?
አይ፣ እሱን ለመምሰል አላስብም፣ ልምሰልም ብል አልችልም። ተፈጥሮ ይህ ሰው ለሰዎች የየራሳቸው ባህሪ ሰጥታለች። ግን ከአስራት የተማርኩት አለ። የአስራት ተጽዕኖ አለ ውስጤ። ከአስራት በእኔ መንገድ ወይም ደግሞ ለእኔ ይሆናሉ ብዬ የማስባቸውን ነገሮች ተምሬያለሁ፣ ወስጃለሁ። የአስራት ተጽዕኖ ዲሲፕሊን መሆን ከራስ ነው የሚጀምረው። ራሴን ለእግር ኳሱ በጣም ዲሲፕሊን፣ በጣም ተገዢ፣ በትክክለኛው መንገድ ማሰልጠን የሚችል አሰልጣኝ አድርጌ ሁልጊዜ ለመቅረጽ እሞክራለሁ። ሌሎችን በዲሲፕሊን ማስከተል የምትችለው አንተ ዲሲፕሊን ስትሆን ነው። አስራት በጣም የዲሲፕሊን መርህ ያለው፣ ምንም የማይደራደር በዚህ ጉዳይ ነው። በዛ ልክ ቆማለው ብዬ ለመናገር ያስቸግረኛል። አንደኛ የሽግግር የ generation ለውጥ አለ፣ የአስተሳሰብ ለውጥ አለ፣ የአመለካከት ለውጥ አለ እና ግን ምንም ጥያቄ የለውም ዲሲፕሊን በስፖርት ውስጥ ብቻ አይደለም፣ በየትኛውም ህይወት ውስጥ ሰዎች መርህ ቢያደርጉት success ያደርጋሉ ብዬ አስባለሁ።
እንዲያው ከተጫዋቾች ጋር ባለህ ግንኙነት እንደየባህሪያቸው ነው ይባላል። ከተጫዋቾች ጋር ያለህ ቀረቤታ ግን አንዳንድ ተጫዋቾች ከማክበር ያለፈ ይፈሩታል ጭምር ሁሉ ይባላል። ፋሲልን ምንድን ነው ምክንያቱ?
እንትን ጓደኛ ነኝ፣ እንደዛ ነው የማስበው። እግር ኳስ የቡድን ስራ ነው። አንድ ቡድን፣ አንድ group ፈጥረህ ያ group እንዲያሸንፍ ለማድረግ መሞከር ነው አሰልጣኝነት። በዚህ ውስጥ ግለሰቦችን በመርዳት ቡድን መጠንከር ወይም ደግሞ አንድ successful የሆነ ቡድን መመስረት ይቻላል ብዬ አስባለሁ እና ከተጫዋቾች ጋር የጓደኝነት አይነት ግንኙነት ያለኝ ብዬ ነው የማስበው። ግን boundary ያለኝ፣ የራሴ መስመር አለኝ እኔ የማምንባቸው። እንግዲህ ወደፊት ምን ያህል በእነሱ ተጠቅሜ ስራዬን ከፍ አድርጌያለሁ የሚለውን የሚታይ ቢሆንም ተጫዋች ግን ነፃነት ያስፈልገዋል ብዬ አስባለሁ። እግር ኳስን ከሚጎዱ ነገሮች ራሱን መጠበቅ አለበት ብዬ አስባለሁ። ከዛ ውጪ በዚህ ዘመን በጣም ተጫዋቾችን ብላ፣ ተኛ፣ ውጣ፣ በዚህ ግባ እያልክ መቆጣጠር ዘመኑም አይፈቅድም። Plus እግር ኳሱን በዚህ መንገድ በጣም እየመራን ተጫዋቾች ለራሳቸው ሳይሆን ለአሰልጣኞቻቸው፣ ተጫዋቾች ለራሳቸው ሳይሆን ለክለቦቹ፣ ተጫዋቾች ለራሳቸው ሳይሆን ለደጋፊዎች እየተጫወቱ እንዲሰማቸው እያደረግን ይመስለኛል እና ጊዜው እንካ በሰጠው ልክ የምትቀበል፣ give and take፣ በሰጠው ልክ የምትቀበል ነው።
መቀበል።
ተጫዋቾች በእንደዚህ አይነት መልኩ መዳኘት አለባቸው ብዬ አስባለሁ።
እንደው የኢትዮጵያ እግር ኳስ መቼም አሁን ያለበትን ደረጃ እናውቃለን ሁላችንም። ግን ችግሩ አንደኛው ገንዘብ ነው የሚሉ ወገኖች አሉ። በሌላ መስመር ደግሞ አይ ገንዘብ አይደለም ችግሩ የመዋቅራዊ ነው የሚሉ ሰዎች አሉ። እና አንተ ከየትኛው ወገን? አሁን ለምሳሌ ለተጫዋቾች ከፍተኛ ክፍያ መከፈሉን አሁን የሊጋችን ስታንዳርድ ያለበትን ሁላችንም የምናውቀው ነው። ትክክል ነው ብለህ ታምናለህ እንደዚህ መደረጉ?
አይ እኔ የኢትዮጵያ እግር ኳስ ችግር ገንዘብ ነው ብዬ አላስብም። እኛ ስንጫወት ገንዘብ አልነበረም፣ ግን ለአፍሪካ ዋንጫ ደጋግመን አላለፍንም። በቅርብ ዓመታት ደግሞ ገንዘብ ባለበት ሰዓት ደግሞ በአጭር ጊዜ ሁለት ጊዜ ለአፍሪካ ዋንጫ ማለፍ ችለናል። 30 ምናምን ዓመት ጠብቀናል። ጥሩ ገንዘብ ተጫዋቾች በሚከፈላቸው ሰዓት ደግሞ በአፍሪካ ዋንጫ ተሳትፈናል። ይሄ የሚያመለክተው ችግሩ ገንዘብ አለመሆኑ ነው። ባይሆን ካንተ እስማማለሁ፣ system ኡ መዋቅሩ እሱን ማስተካከል። እግር ኳስ ካለ ገንዘብ ምንም ሊሆን አይችልም። እግር ኳስን ከፍ የሚያደርገው ፋይናንስ ነው። ክለቦች ቡድኖቻቸውን ውድድር ለማምጣት ገንዘብ ያስፈልጋቸዋል። ባይሆን ክለቦች ወይም ፌዴሬሽን ወይም እንደ ሀገር ገንዘቡ ምን ላይ ውሏል የሚለውን መቆጣጠር፣ ለዛ system መዘርጋት አስፈላጊ ነው ብዬ አምናለሁ። ከዛ ውጪ ተጫዋቾች ገንዘብ በማግኘታቸው በትክክለኛው መንገድ እስካገኙ ድረስ ገንዘብ በማግኘታቸው ቅሬታ መፈጠር አለበት ብዬ አላስብም። ተጫዋች የእግር ኳስ ሕይወቱ አጭር ነው። ምናልባት በጣም ጎበዝ የሆነ ሰው ከ10 እስከ 15 ዓመት ቢቆይ ነው።
አንድ እድለኛም ከሆነ ጭምር ነው።
በዛ ውስጥም ደግሞ መቼ ነው ተጫዋቹ ገንዘብ የሚያገኘው? መቼ፣ ምን እድሜ ላይ? ከታች እኮ ሲመጣ በራሱ መንገድ ቤተሰብ አስቸግሮ ተቸግሮ ለፍቶ ክለብ ሲገባ ነው እኮ ገንዘብ የሚያገኘው። ሁላችንም በወጣት ቡድን አሳልፈናል። ምንም የተመቻቸ ነገር የለም ለወጣቶች። ግን ለፍቶ ተጫዋች ልክ ክለብ ወይ ወደ ዋናው team ማደግ ሲጀምር፣ ለዛም አሁን እንደውም ቢጫና አረንጓዴ ቴሴራ ይባላል።
መጥቷል።
ወደ አረንጓዴ ቴሴራ ስትደርስ ትልቅ ደሞዝ ማግኘት ይጀምራል። እንግዲህ ብትቆጥራት በጣም አጭር ጊዜ ነች። ከዛ በኋላ እግር ኳስ ያቆማል። ከእግር ኳሱ የሚያገኘውን ገንዘብ በኋላ እንግዲህ ጎበዙ የሆነ invest ያደርግና ህይወቱን ይቀይራል፣ ቤተሰቦቹን። አሁንም በተጫዋችነት ዘመኑ ከጀርባው በጣም ብዙ ሰዎች አሉ ብዬ አስባለሁ፣ የሚረዳቸው የሚያስተምራቸው። ለዚህ ነው እኮ መጨረሻ ላይ ተጫዋቾች ሲቸገሩ ሲለመንላቸው፣ ይኸው አሁን አስራት እግር ኳስ ስታስብ አስራት ኃይሌን ታስባለህ፣ legend ነው።
በጣም።
ዛሬ ለሕክምና በሱ ደረጃ በሀገራችን እግር ኳስ icon ለሆነ ሰው አስራትን ለማሳከም ገንዘብ እየለመንን ነው። ስለዚህ ይሄ ተገቢ አስተያየት አይደለም ብዬ ነው የማስበው።
ስለዚህ ክለቦች ገንዘባቸውን የሚያወጡበትን መንገድ መቆጣጠር
ያንን መቆጣጠር ነው። እግር ኳሱ መንግስት ለእግር ኳሱ ገንዘብ ከመደበ ክለቦች ያንን ገንዘብ በትክክለኛው መንገድ እንዲጠቀሙ system መዘርጋት፣ የት ዋለ፣ የት ተደረገ፣ ማን ወሰደ የሚለውን መቆጣጠር የሚቆጣጠረው አካል ብዬ ነው እንጂ ማስበው በራሱ ገንዘብ እግር ኳስ ያለ ገንዘብ የትም አይደርስ።
እንዲጠቀሙ።
ለምን ትልቅ ኢንዱስትሪ ነው፣ እየሰማን አይደለም?
እውነት
ትልልቅ ተጫዋቾች እነ ሳውዲ አረቢያ ይህንን ገንዘብ የሚያወጡት ደግሞ ተርፏቸው አይደለም።
በጣም ብዙ ገንዘብ ነው የሚወጣው።
አዎ ሀገራችንን በአንድ ደረጃ ከፍ ለማድረግ ነው። ዛሬ ሁሉም ሰው ስለ ሳውዲ አረቢያ ያወራል። ለምን? ገንዘብ ስላላቸው ትልልቅ ተጫዋቾችን ወደ ሀገራቸው ስለወሰዱ። ኳታር ያሳለፈችውን የዓለም ዋንጫ አይተናል። ለእግር ኳስ ምን ያህል ገንዘብ invest እንደተደረገ አንድ ወር ሙሉ ሁሉም ሰው ኳታር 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 promotion ነው አይደል? እና ባይሆን system ኣችንን ነው መዋቅራችንን ነው ማየት። እንዴት ነው የእግር ኳስ system ኣችን፣ የክለቦቻችን አደረጃጀት፣ የፌዴሬሽኑ አደረጃጀት፣ አጠቃላይ የእግር ኳስ የኢትዮጵያ የእግር ኳስ እየተመራበት ያለው መንገድ እግር ኳሱን ከፍ አድርጎታል ወይ? እነዚህን ነገሮች ብንፈትሽ የበለጠ ውጤት እናገኛለን ብዬ አስባለሁ።
እንግዲህ በሌላ ወገን አሁን ይከራከራሉ ገንዘብ ነው ችግሩ ብለን ያነሳናቸው ሰዎች እንዳልከው ነው፣ ገንዘቡን በስርዓት ካለመቆጣጠር የመነጨ ነው። ግን ቅድሚያ መሰጠት ያለበት የትኛው ነው የሚለውን የሀገራችን እግር ኳስ አያውቅም የሚል ሀሳብ ያነሳሉ። ለምሳሌ እግር ኳስ ተጫዋችን በውድ ገንዘብ ስንገዛው የትኛው ሜዳ ላይ እንዲጫወት ነው የምንገዛው የሚለውን ማሰብ አለባቸው። ለምሳሌ ለተጫዋቾች ደሞዝ፣ ለአሰልጣኞች ክፍያ ከሚያወጡት ገንዘብ በተጨማሪ ለመሰረተ ልማቶች የሚወጣ ገንዘብ ማሰብ አለባቸው።
ምንም እስማማለሁ፣ ግን ገንዘብ ያስፈልጋል።
እውነት ነው፣
ስለዚህ ገንዘብ አይደለም ችግሩ ማለት ነው። አሁን እያወራን ያለ ነው ገንዘቡን እንዴት እናውለው፣ ለምን እናውለው የሚል ጥያቄ ነው ሰዎችን መጠየቅ ያለባቸው እንጂ በራሱ ገንዘብ የኢትዮጵያ እግር ኳስ ችግር ነው ብዬ አላስብም። ሜዳ ለመስራት ገንዘብ ያስፈልጋል አይደል እንዴ?
እውነት ነው።
አገር እንደ ሀገር ገንዘብ መመደብ አለባት ሜዳ ለመስራት። ክለቦች የየራሳቸውን ሜዳ ለመስራት ገንዘብ ያስፈልጋቸዋል። ስለዚህ ገንዘብ በእግር ኳስ ውስጥ ትልቅ ተጽዕኖ አለው። ግን እንዳልኩ ነው፣ system ኡ ያንን ገንዘብ በምን አይነት መንገድ ነው እያስተዳደረው እየተቆጣጠረው ያለው ላይ ማየቱ ነው የተሻለ ብዬ ስለማስብ ነው።
ቆጣጠረው። በጣም ጥሩ። የአሰልጣኝነት ህይወትህን ቀደም ብለን ነካክተነዋል። አጭር ነው ግን ደግሞ በጣም የተዋበ ይመስለኛል ለእኔ። ምክንያቱም ትልልቅ ክለቦችን የማሰልጠን አጋጣሚ አግኝተሃል። ለምሳሌ እንዲያው በጊዜያዊነትም ቢሆን ቅዱስ ጊዮርጊስን የሚያክል ትልቅ ክለብ መርተህ የሊግ ሻምፒዮን ጭምር ሆነሃል አብረህ። ከዚያ በኋላ በዋና አሰልጣኝነት የመጣኸው በባህር ዳር ነው። የባህር ዳር ቆይታ መጥፎ የሚባል አይደለም። አዳማን አሰልጥነሃል፣ መቻልንም አሰልጥነሃል እና ካሳለፍካባቸው የማሰልጠን ሂደቶች ወይም ጊዜያቶች የተሻለ የምትለው፣ ጥሩ ጊዜ አሳልፌበታለሁ የምትለው ክለብ የትኛው ነው?
ያው እንግዲህ ጊዮርጊስ ለድርድር አይቀርብም። በተጫዋችነቴም በአሰልጣኝነቴም በጣም ወርቃማ የምለውን ምርጡን ጊዜ ያሳለፍኩት ጊዮርጊስ ነው። ከዛ በኋላ 2 ዓመት የቆየሁት ባህር ዳር ነው። ከባህር ዳር ቡድን ጋር ጥሩ ጊዜ አሳልፌያለሁ ብዬ አስቤያለሁ። የመጀመሪያው በዋና አሰልጣኝነት የመጀመሪያ experience ነው። በጣም ብዙ ተቀባይነት ነበረኝ። እስከዛሬም ድረስ ብዙ ቤተሰቦች እዛ አካባቢ አፍርቻለሁ እና ጥሩ። ከዛ በኋላ አዳማ አንድ አመት ነው፣ መቻል አንድ አመት ነው የቆየሁት። ግን በትክክል እኔ በማስበው ደረጃ ወይም ደግሞ እኔ ለራሴ ከምሰጠው ግምት አንጻር በዋና አሰልጣኝነት የራሴን አሻራ ጥያለሁ ብዬ አላስብም። ገና ጅማሮ ላይ ነኝ፣ እየተማርኩ ነው። ግን የምፈልገው ቦታ እንደምደርስ እርግጠኛ ነኝ።
እኛም ምኞታችን ያ ነው እንግዲህ፣ የተሻለ ቦታ እንድትደርስ ወጣት አሰልጣኞች ከፍ ብለው ማየት እንፈልጋለን። የሁሉም ሰው ምኞት ነው። የመቻልን ጊዜ እናንሳው እንግዲህ በጣም የቅርቡ እሱ ስለሆነ ብዬ ነው። ባለፈው ዓመት ክረምት ላይ መቻልን ተረከብክ። በጣም ትልልቅ ዝውውሮች ተፈጸሙ። ምናልባት አንድ ቡድን እንደ መቀየር ያክል የሚመስሉ እስከ 16 17 ይመስለኛል 19 ተጫዋች።
19።
ስለዚህ እነዚያ ሁሉ ዝውውሮች ተፈጸሙ። አብዛኛዎቹ average የሚባሉ ተጫዋቾች አሉበት፣ ግን ትልልቅ ለ star ነት ለኮከብነት የቀረቡ ተጫዋቾች ደግሞ አሉበት በዝውውሩ ላይ። እና ምንድን ነው የተከሰተው ነገር? ከዚያ ዝውውር በኋላ ያ ሁሉ ገንዘብ ከወጣ፣ በብዙ መጠበቅ ውስጥ ከቆየ በኋላ ክለቡ ግን 9ኛ ደረጃ ይዞ ነው የጨረሰው። ልክ ያልሆነው ነገር ምንድን ነው በመቻል?
የመጀመሪያው ልክ ያልሆነው ነገር ቡድኑ ያው ብዙ ብዙ ተጫዋቾች ነው ያስፈረመው። ምናልባት አራት ተጫዋቾች ነው፣ አምስት ተጫዋቾች ነው ያገኙት። ከአምስቱ ሁለቱ ነው የሚሰለፉት የነበረው፣ ሶስቱ ተሰላፊ አልነበሩ። ስለዚህ መቻል በራሱ ትልልቅ ተጫዋቾች ማምጣት ወይም ደግሞ ትልልቅ ገንዘብ መመደብህ ቡድንን እንድትገነባ መጀመሪያ ነው እንጂ ጠንካራ ቡድን ለማግኘት guarantee ብቻ ሊሆን አይችልም። ለምን? ስራ ስለሚያስፈልገው። በእግር ኳስ ውስጥ የሚፈጠር ነገር ነው ያው የተፈጠረው። ሁሉም ሰው መቻልን ጠበቀው። አንተ እንዳልከው በጣም ልምድ ያላቸው ተጫዋቾች አሉ። ግን በጣም በዛኛው አመት በጣም ጥሩ ጊዜ ከዝውውሩ በጣም top ነበር ወይም ጥሩ ጊዜን አሳልፈዋል ብለህ መርጠህ ብታመጣ ሶስት ወይም አራት ተጫዋቾች ናቸው። ሌሎቹ በሊጉ ልምድ ያላቸው ተጫዋቾች መሆናቸውና ከዛ ብቻ አይደለም፣ አንድ radical የሆነ ለውጥ ነው መቻል ያደረገው። ለምን? መቻል ከታች ከመጣ በኋላ በሚቀጥለው አመት በአሰልጣኝ ዮሐንስ ሳህሌ ስር ወጣት ተጫዋቾች ብቻ ነበር የሚመለምለው። ከፍተኛ ገንዘብም መድቦ አልነበረ የሚንቀሳቀሰው። ስለዚህ ያ የሽግግር ወቅት ቡድኑን ከፍ እንዲያደርገው እና ተጠባቂነቱ እንዲጨምር አድርጓል። ያ ደግሞ በራሱ ቡድኑን ረብሾታል። የተጫዋቾች ስነ ልቦናል። እኔም እንደ አሰልጣኝ ያለችኝን አጭር ጊዜ ተጠቅሜ ውጤታማ ለመሆን አስቸግኖኛል በጫና ውስጥ እና ያ ነው የተፈጠረው። በዛኛው ዓመት perform ያደረጉ ልጆች በምንፈልገው መልኩ አዲስ ቡድን አዲስ ህይወት ለመምራት በጣም የተለያዩ ተጫዋቾች almost ቡድኑ አዲስ ነበር ማለት ይቻላል እና ያንን አዋህደን ውጤት ለማምጣት በቂ ጊዜ አልነበረም። ያን የተፈጠረው።
የኢትዮጵያ እግር ኳስ ብዙ ነገሩ ሚስጥራዊ ነው። ከተሳካልኝ ዛሬ አንተን ልጠይቅህ። እኔ ብዙዎች ለመናገር አይደፍሩም እንዲህ አይነት ጥያቄ ሲጠየቁና በዋና አሰልጣኝነት ቢያንስ እንግዲህ ሶስት ክለቦችን አሰልጥነሃል እና የአመራሮች እጅ በጣም ረጅም ነው ይባላል በክለቦች ውስጥ። እና አንተ ለምሳሌ አሰልጣኝ ሆነህ በተቀጠርክባቸው ክለቦች ዝውውሮችን ስትፈጽም ወይ በጫና አሊያም ደግሞ በይሉኝታ ብቃቱን ሳታምንበት ወይ ሳትፈልገው ያስፈረምከው ተጫዋች አለ?
በእርግጥ መቻል እኔ ወደ መቻል ስፈርም ዝውውሩ ተጀምሯል። ተጫዋቾቹን የማስፈረም እንቅስቃሴ ተጀምሯል። ለምን በዛኛው አመት ተጫዋቾች perform ያደረጉ ተጫዋቾቹን ቡድኑ የቴክኒክ ክፍል አዋቅሮ list አድርጎ ነበር። ሲፈልጉኝና ሲጠሩኝ ያንን list አሳይተውኛል። በአብዛኛው በዛኛው አመት perform ያደረጉ ተጫዋቾች ናቸው። ስለዚህ ከዛ ውስጥ plan A፣ plan B፣ plan C የሚል አቅርበን በዛ መንገድ ተጫዋቾች ፈርመዋል። እኔ ትንሽ late ሆኛለሁ የምፈልጋቸውንም ተጫዋቾች exactly ለማግኘት ማለት ነው። ግን ይህን አስፈርም አጠቃላይ እንደ coach ይሄን አስፈርም ይሄን አታስፈርም እየተባልኩ እየታዘዝኩ ካስፈረምኩማ እኔ አሰልጣኝ አይደለሁም። አሰልጣኙ ከኋላ ያለው ሰው ነው ማለት ነው። ይሄንን አልቀበልም። ግን አንዳንድ ጊዜ የምትተወው ነገር አለ። ለምን
ቀርበውልህ የምትተወው
የምትተወው ነገር አለ። ተግባብተህ ለመስራት አንዳንድ ልክ ያልሆኑ ነገሮችን ትተዋለህ። ለምን conflict እንዳይፈጠር። በዋነኝነት ግን coach ራሱ ተጫዋቾቹን መመልመል አለበት ብዬ አስባለሁ። ካለዚያ አሰልጣኝ አይደለም። ስለዚህ ወደ ቡድኑ መምጣት ወይም ደግሞ እሱ የፈቀዳቸው እሱ ሂዱበት ያላቸው ተጫዋቾች ብቻ መፈረም አለባቸው ብዬ አስባለሁ። ከዛ ለምን በአመቱ እሱ ስለሚጠየቅ ብዬ ነው የማስበው። በዚህ ውስጥ ግን የራሳቸውን ፍላጎት ለማስፈጸም የሚንቀሳቀሱ ሰዎች የሉም ማለት አይደለም፣ አለ። ያ ደግሞ system ኡ የፈቀደላቸው ነው። You see፣ አንዳንድ ክለብ ለምሳሌ እኮ ኮሚቴ አዋቅረው ያንን ቡድን ለዛ ቡድን ተጫዋቾች የሚያስፈርሙ ኮሚቴ አዋቅረው የሚንቀሳቀሱ ክለቦች አሉ። አንዳንዴ ከአሰልጣኞች አቅም በላይ ይሆናል። ግን አሰልጣኝ እንደ አሰልጣኝ መስመሩን መጠበቅ አለበት። የሱ የሚባሉትን ኃላፊነቶች መሸራረፍ የለበትም ብዬ አምናለሁ።
እንግዲህ ከመርጋት ጋር በተገናኘ ላወራ ስለፈለግኩኝ ነው ይሄንን መንደርደሪያ ያደረግኩት። የአብዛኞቹ የኢትዮጵያ ክለቦች ለተጫዋቾች ኮንትራት ሲሰጡ ከረዘመ 2 ዓመት ነው፣ አንድ ዓመት፣ የአጭር ጊዜም ከዛ የሚያሳጥሩ ክለቦች አሉ። ለአሰልጣኞችም በተመሳሳይ ነው እና እንግዲህ ለእኛ ሀገር እግር ኳስ በጣም አስፈላጊ ነው ብዬ የማምነው እኔ በግሌ የእግር ኳስ ዳይሬክተር ያስፈልጋል። ምክንያቱም ክለቡ የሚጓዝበትን ዓላማ በደንብ የሚቀርጸው ሰው እሱ ስለሆነ፣ አሁን ያ የላቸውም አብዛኞቹ ክለቦች በዘፈቀደ ነው የሚመሩት እና ኮንትራት ማጠር ወይም ማስረዘም እኛ እንደ ጋዜጠኛ የትኛው ነው ሚናው ግልጽ የሆነ ነገር ልናገኝ አልቻለም። ለምሳሌ አንዳንድ ተጫዋቾች የረጅም ጊዜ ኮንትራት ሲቀርብላቸው የማይፈልጉ ተጫዋቾች አሉ። አንዳንድ አሰልጣኞችም በዛው የማይፈልጉ አሉ። ክለቦችም ያንን የማይፈልጉት አሉ። ማን ነው ይህንን ያደረገው ብለህ ታስባለህ? ማን ነው የማይፈልገው? እንዲያው ረጅም ኮንትራት ከአንድ ክለብ ጋር ረጅም ጊዜ ማሳለፍ ያልፈለገው ተጫዋቹ ነው ወይስ አሰልጣኞች ናቸው?
አሰልጣኝ አይፈልግም ብዬ አላስብም። ለምን አሰልጣኝ የሚፈልገውን ቡድን መመስረት የሚችለው ጊዜ ካገኘ ብቻ ነው። አንድ አመት ጊዜ ያልፍብሃል። ቡድኑን አዋቅረህ የራስን ሀሳብ ውጤታማ ለመሆን፣ ውጤት ደግሞ ዝም ብሎ ነው የሚፈለገው፣ ያለ እቅድ ነው ውጤት የሚፈለገው። እና አሰልጣኞች ጊዜ ኮንትራት ጊዜያቸው 2 አመት 3 አመት ቢሆን አይፈልጉም ብዬ አላስብም። በእርግጥ አንዳንድ ጊዜ ቡድኖች influence ያደርጋሉ። የሚጠራህ ቡድን፣ ታሪክ የሚወጣህ ቡድን፣ አቋም የሚጠራህ ቡድን financial አቅሙ 2 ዓመት፣ 3 ዓመትም 5 ዓመትም ብቆይ ውጤታማ ሆንበታለሁ የምትል እንደዚህ አይነት ይሄ በውጭውም ዓለም ያለ ነው አይደል?
አለ አለ፣ ግን እኛ ጋር በጣም ስለተጋነነ ነው እንዲያውም
በሪያል ማድሪድ ረጅም ኮንትራት ማግኘት እና እታች ባለው ወይም በሪያል ቤቲስ ረጅም ኮንትራት ማግኘት ሁለቱ ልዩነት አላቸው አይደለ? የቡድኑ influence ስላለ። ከዛ ውጪ የኔን እምነት ከጠየቀኝ አሰልጣኝም ተጫዋቾችም ረጅም ኮንትራት ያስፈልጋቸዋል ብዬ አምናለሁ። በየአመቱ 15 ተጫዋች አባራ 15 ተጫዋች እያመጣ፣ 10 ተጫዋች አባራ 10 ተጫዋች እያመጣ እንዴት ነው ቡድን የምትገነባው? እስቲ ይሄ እኮ በቃ የኢትዮጵያ እግር ኳስ system ሆኗል። ለምሳሌ ዘንድሮ ዓመት የተዘጋጀው በፕሪሚየር ሊግ የሚወዳደረው ቡድን አመቱ መጨረሻ ላይ በትንሹ ከ9 እስከ 10 ተጫዋቾች ያባራል። 10 ተጫዋቾች አዲስ ያመጣል። አዲስ የቡድን ግንባታ።
በትንሹ ቋሚ 11 እንደመቀየር ማለት ነው።
አዎ፣ ይሄ ደግሞ ሌላ አዲስ የቡድን ግንባታ፣ ሌላ አስተሳሰብ፣ ሌላ እምነት ይዘው የመጡትን ተጫዋቾች ደግሞ ሌላ ልፋት እና system ኡን ፈጥሯል። 6 ወርም እኮ የሚሰጥ ኮንትራት አለ ኢትዮጵያ ውስጥ እና ይሄ አይጠቅምም ብዬ ነው እኔ የማስበው። ግን ክለቡም ተጫዋቾችም የጋራ ነው እኮ፣ የጋራ ጥቅም ነው። ኮንትራት የጋራ ጥቅም ነው። አንዱ ጨቋኝ አንዱ ተጨቋኝ የሚሆንበት አይደለም። ኮንትራት ስትይዝ የጋራ ጥቅም ነው። የሁለቱንም፣ የክለቡንም የተጫዋቾቹንም ወይም የአሰልጣኙን advantage እኩል የሚያደርግ መሆን አለበት ብያለሁ። በዛ ውስጥ 2-3 ዓመት deal ማድረግ ይቻላል ብዬ አስባለሁ። ያው አሰልጣኙ ውበቱ አባተ 3 ዓመት ኮንትራት ወስዷል። ከዚህ በፊት ካሳዬ እርግጠኛ ነኝ 3 ዓመት ነበር ኮንትራቱ እና ይሄ የጋራን ተጠቃሚ በሚያደርግ መልኩ ኮንትራት መሰጠት አለበት ብያቸው። ተጫዋቾችማ advantage ኣቸው ነው። አንድ ዓመት በተለይ ጥሩ level ላይ ያለን ተጫዋች አንድ ዓመት ኮንትራት ከሰጠው በሚቀጥለው ዓመት የተሻለ ክፍያ ፈልጎ ይሄዳል። Advantage ኡን ነው የሚጠብቀው። ቡድኑ ግን በሚፈለገው ደረጃ አያድግም ብዬ አስባለሁ።
ትልቅ ፈተና ነው እንግዲህ ምናልባት ለመፍታት ከመዋቅሩ ጀምሮ እንዳልከው መስተካከል ያለባቸው ነገሮች ይኖራሉ። ግን ስለኛ ሀገር እግር ኳስ ብዙ ጊዜ ሲነሳ ደግሞ አሰልጣኞችና ተጫዋቾች ይተቻሉ። አንዳንዴ በሜዳ ላይ በምናያቸው ጨዋታዎች እንቅስቃሴ ለምሳሌ ከጨዋታ በኋላ አንዳንዴ የተለመደ ሆኗል። አሁን በተለይ በእኛ ሀገር ጋዜጠኞች እኔን ጨምሮ ራሴን ነፃ ማድረግ ስለማስፈልግ ነው ከዚህ ትችት፣ ምንም የተለየ አቀራረብ ይዘው እየመጡ አይደለም ብለን እንተቻለን። አሰልጣኞችን ተጫዋቾችንም ምንም እያደረጉ አይደለም ብለን እንተቻለን እና ተገቢ ትችት ነው ብለህ ታስባለህ? እንዲያው የእኛ ሀገር እግር ኳስ እውነት እንደሚባለው በዘፈቀደ የሚመራ ነው ወይስ የ tactical ፍልሚያዎች አሉበት?
እኔ በሱ አልስማማም። ሁሉንም ነገር በመተቸት አሰልጣኞች እንደማያውቁ፣ ተጫዋቾች አቅም እንደሌላቸው አድርጎ በማቅረብ የኢትዮጵያን እግር ኳስ ማሻሻል ይቻላል ብዬ አላስብም። እግር ኳስ ልክ አንዱ ሙያ ነው፣ ሌላው ሙያ እንደለው ነው። ሌሎች ሙያዎች ላይ ያሉ ደካማ ጎኖች እግር ኳሶችም ላይ ይኖራል። This normal። ሁላችንም ኢትዮጵያኖች አይደለን? በዛ ውስጥ አላማው እንግዲህ ጠንካራ የኢትዮጵያ ብሔራዊ ቡድንን መፍጠር ነው። ግን አንድን ቡድን ስትተች ምክንያታዊ ቢሆን ጥሩ ነው። የተቸህበትን ምክንያት ቆጥረህ፣ ቁጥር አለ አይደል? Number አለ፣ ቁጥሮች አሉ አይደል?
ቁጥሮች አሉ፣ እግር ኳስ የሚገለጽባቸው ብዙ ቁጥሮች አሉ።
አዎ፣ evidence ማስረጃዎች አሉ።
በማጥቃት በመከላከል
አሁን በጣም የተሻሻለ ዘመን ላይ ነን። ድሮ ዝም ብለህ በደፈና፣ አሁን ግን ቴክኖሎጂውን ፈቅዷል። የቡድን አቅም፣ የቡድኑን ደካማ ጎን ቆጥረህ ደካማ ጎኑን አሳይተህ መተቸት ይቻላል። ግን ዝም ብለህ በኢትዮጵያ እግር ኳስ ውስጥ በቃ ዝም ብሎ በዘፈቀደ ነው ሁሉም ሰው የሚያሰለጥነው፣ በዘፈቀደ ነው የሚጫወተው ብሎ መናገር ተገቢ ነው ብዬ አላውቅም። እኔ የሚናገረውንም ሰው እውቀት የሚታይበት ነው ብዬ ነው የማስበው። በጣም አስበው፣ perfection ሌላ ጉዳይ ነው። በጣም አስበው እያንዳንዱን ነገር ቆጥረው አስተምረው በዚህ መንገድ መጫወት እንችላለን፣ በዚህ መንገድ ጨዋታዎችን እናሸንፋለን፣ ተጋጣሚያችን በዚህ መንገድ ነው የሚቀርበው፣ እኛ በዚህ መንገድ እንቅረብ ብለው ቡድናቸውን አሰልጥነው ወደ ሜዳ የሚመጡ በጣም ብዙ አሰልጣኞች አሉ። እዛ ውስጥ ግን ባሰቡት ልክ perfection አለው ወይ፣ ባሰብነው ልክ ትክክል ነው ወይ ብሎ መጠየቅና መተቸት ግን ምክንያታዊ መሆን አለብን። ለምሳሌ ብዙ ብዙ ሚዲያ ላይ እንደምሰማው እግር ኳስ፣ የኢትዮጵያ ፕሪሚየር ሊግ እግር ኳስ ፍሰቱ ልክ አይደለም፣ ውብ አይደለም ይላሉ። በእንደዚህ አይነት ሜዳ ውብ እግር ኳስ ትጠብቃለህ እንዴ? ይሄ ምክንያት አይደለም። የእውነቴን ነው የምነግርህ። እግር ኳስን ውብ የሚያደርገው እኮ pass ነው አይደል? ተጫዋቾች ሜዳ ላይ በ pass ነው የሚገናኙት።
አጭርም ረጅምም ቢሆን
ሁሉም ነገር አይደል? Pass ነው አይደል?
Pass ነው።
Pass ደግሞ ሜዳ ይፈልጋል። በዛ ውስጥ ሆነ አሰልጣኞችን መተቸት ተገቢ ነው ብዬ አላስብም። እንደዛም ስል ደግሞ ሁሉም ሰው perfect ነው እያልኩ አይደለም። መማር ያለብን፣ ማሻሻል ያለብን፣ ከሌሎች ሀገር መውሰድ ያለብን ነገር አለ ብዬ አምናለሁ። ግን እኔም ብጠይቀኝ ጠዋት ወደ ልምምድ ሲሄድ ተጫዋቾችን በዘፈቀደ አላሰራም። አቅጄ ፕላን አድርጌ መቼ ነው ጨዋታ ያለው ብዬ አስቤ መጥቼ ተጫዋቾችን በዛ ውስጥ ምን ያህል perfection ነው እሱ ሌላ ጥያቄ ነው። ግን ከእንቅልፉ ተነስቶ ጠዋት መጥቶ ልምምድ አሰልጣኝ ይሰጣል ብዬ አላምንም።
ሮንዶ ብቻ ነው እኛ ሀገር እግር ኳስ የሚሉ ሰዎች ስላሉ ብዬ ነው። ከሜዳ ውጪም በሜዳ ውስጥም ያለ ስልጠና በደንብ ያስፈልገዋል እግር ኳስ።
ምንም ጥያቄ የለውም። ሮንዶ እኮ የራሱ የሆነ value አለው።
Value አለው። ግን ሁሌ እሱ ብቻ ሲሆን
ነው ብዬ አላስብም። ተጫዋቾች አላቅም ማለት እኔ ያው በእድሜም senior የሆኑ coach ኦች አሉ፣ ጓደኞቼም አሉ። ብዙ ጊዜ እናወራለን እና ልምምዶችንም የማየት እድል ሳገኝ አያለው። ከታክቲክ ጉዳዮች ጋር፣ እግር ኳሱ ከሚያስፈልገው content ጋር የተያያዙ ነገሮችን ሁሉ የሜዳ ላይ ሲያሰሩ እናያለን። ግን እዚህ screen ላይ እንደምታየው በፕሪሚየር ሊግ ደረጃ በዛ ደረጃ እየጠበክ እያሰብክ ከሆነ ሁለቱ clash ያደርጋል፣ ይጋጫል። እነሱ በጣም ርቀውናል። እኛ ወደ እነሱ ለመቅረብ መስራት ነው ያለብን ብዬ የማስበው። ግን ከእነሱ ጋር እያወዳደርክ ከሆንክ ልክ ነህ፣ ምንም ላይሆንብህ ይችላል። በቴሌቪዥን ነው ብታየው በጣም የተመቻቸ ቢሆን በጣም ስቴዲየም ሙሉ ነው፣ በጣም ብዙ ህዝብ አለ፣ በጣም ብዙ የሚስብህ ነገር አለ። ስለዚህ ያንን ከኛ ጋር አምጥተህ አቀራርበህ እየመዘንክ ከሆነ ትክክለኛ ሚዛን ነው ብዬ አላስብም። ግን በጣም የሚሰሩ በጣም ጎበዞች ሌላ ሀገር ሄደው መስራት የሚችሉ አሰልጣኞች አሉ ብዬ አስባለሁ።
እንዳነሳኸው በአውሮፓው ልክ ማሰብ እንኳን ተገቢም አይመስለኝም። የ coaching staff መዋቅር እንኳን በጣም ይለያያል።
ግን አንድ ለምሳሌ ዛሬ ሁለት ቡድኖች ሲጫወቱ አንድ የሚያይ ሰው ከራሱ ተነስቶ ሊተችም ሊያደንቅም ይችላል። ሲያደንቅ ምክንያታዊ መሆን አለበት። ሲተችም number እግር ኳስ ቁጥር አለው፣ ስዕላዊ መግለጫዎች አሉት አይደል? Figures አሉት፣ ቁጥሮች አሉት።
እውነት
ያንን ቁጥር ጠቅሰን ስዕላዊ መግለጫዎችን አስቀምጠን የምንተችበት የምናሞግስበት ዘመን ላይ ነን ያለ ነው አይደል? እና በዛ ደረጃ ምክንያታዊ ቢሆን እንጂ group ይዘህ አንተ የምትፈልገውን እያሞካሸህ አንተ የማትፈልገውን እየተቸህ፣ ይሄ ለኢትዮጵያ እግር ኳስ በጣም ብዙ እየሰሩ በጣም ጠንካራ ቡድን እየሰሩ ብዙ የማይነገርላቸው አሰልጣኞች ኢትዮጵያ ውስጥ አሉ። ያ ትክክል አይደለም፣ ለኢትዮጵያ እግር ኳስም አይበጅም።
ጥሩ ቆይታ ነው በእውነቱ እያደረግን ያለ ነው። ግን ሰዓታችንን ማጠር ስለሚል የመጨረሻ ጥያቄ ላድርገውና እንጨርስ። ከዚህ በኋላ እንግዲህ ትልልቅ ተስፋዎች አሉ ወደ ትልልቅ ክለቦች መተህ ልታሰለጥን የምትችልባቸው፣ ግን እንደው ፍንጭ እናገኝ ይሆን? በምን አይነት ክለብ እንጠብቀው?
እንግዲህ እስካሁን እውነት ለመናገር ምንም የተለየ አዲስ ነገር የለም። ያው ስራ እንደዚህ አይደል፣ አሰልጣኝነት እንደዚህ ነው። አንዳንድ ጊዜ እያረፍክ ራስን እየተመለከትክ እንደገና ደግሞ ወደኋላ የነበርክበትን ነገር አይተህ በአዲስ energy፣ በአዲስ አስተሳሰብ፣ በአዲስ motivation ወደ ስራ ትመለሳለህ። ግን ለጊዜው ከጠየከኝ ይህን ያህል የሚሄድኩበት ነገር የለም። ጊዜውም ገና ነው ብዬ ነው የማስበው። ክለቦች በዚህ ሰዓት አሰልጣኝ መቀየር አለባቸው ብዬ አላምንም። Almost ሁለት ጨዋታ ምናልባት የሶስተኛው ሳምንት ትላንት ተጀምሯል። አሰልጣኞች በተለይ አዳዲስ አሰልጣኞች ጊዜ ማግኘት አለባቸው ብዬ ማምን አሰልጣኝ ምልህ እኔ አሁን እረፍት ላይ ስለሆንኩ ለራሴ ብዬ እንዲህ ነው የሚል አስተያየት መስጠት አልፈልግም። ለምን አሰልጣኝ በሁለት በሶስት ጨዋታ መመዘን ተገቢ ነው ብዬ አላስብም።
ፋሲል፣ ጥሪያችንን አክብረህ ስቱዲዮ መጥተህ ቃለ መጠይቅ ከኛ ጋር ስላደረግክ በጣም እናመሰግናለን። አመሰግናለሁ ለነበረን ጊዜ።